የ2013 ዓመተ ምህረት የመጨረሻው ቀን ላይ እንገኛለን። እንግዲህ 2014ን ለመቀበል ከሚደረገው ጉድ ጉድ ጎን ለጎን የበዓል ግብይቱ ይደራል። እኛም እንግዲህ በዚህ በኢዮሃ አዲስ ባዛር ላይ ተገኝተን የበዓል ግብይቱ ምን ይመስላል ስንል ቅኝት የምናደርግ ይሆናል።
ደስ የሚል አዲስ ዓመት ነው እንደማየው። ከጳጉሜ 1 ጀምሮ 2014 እንደገባ ነው የምቆጥረው። በጣም ደስ የሚል አመት ነው የሚሆንልን። በጣም በእርግጠኝነት ከልጆቼ ጋር ዛሬ ለአራተኛ ቀን ነው የምጎበኘው።
ገና መግባቴ ነው። ትላንትናም አይቼ አንዳንድ የቤት እቃ ገዝቼ ነው የሄድኩት። ዛሬ ደግሞ እስኪ የመጨረሻ ስለሆነ ቅናሽ ካለ ብዬ ነው።
እንደምታዩት ድምቅምቅ ብሏል። ኤግዚቢሽን በጣም ደስ ይላል እና የዘንድሮን ደግሞ ለየት የሚያደርገው በአብዛኛው ሰው ከኢትዮ ቴሌኮም እየተገበያየ ነው ያለው። በአብዛኛው ነጋዴ በቴሌብር ነው የሚሸጠው። Customer ኡም እየተገበያየበት ነው። በጣም ደስተኞች ናቸው።
እንደ ገላግሌ ግን brand ኣችንም ስለሚታወቅ እቃችንም more ለበዓሉ focus አድርገን የተመረጡ እቃዎችን ስለምናመጣ የምንጠብቀውን ግብይትና የምንጠብቀውን ነገር አግኝተናል።
ስራ በጣም ቆንጆ። ምን መሰለሽ፣ high quality, big discount፣ discount አለ፣ ሰው ግዛለሁ። እንደኔ ደንበኛ ኢትዮጵያ ውስጥ ብዙ። ኢንሻአላህ New Years for Ethiopia, for Turkey፣ ኢንሻአላህ ቆንጆ።
ጎብኚዎች እየመጡ ነው። ተሳታፊዎችን በጥሩ ሁኔታ እየሰሩ ነው። የጤና ጥበቃ ሚኒስቴርም የተሳተፈበት ከቫይረሱ ጋር ወይም ከኮሮና ጋር በሚደረገው ትንቅንቅ ድርሻቸውን እየተወጡ ነው እና በሰላማዊ መንገድ እየተካሄደ ነው።
አዲስ ዓመት ሲመጣ አዲስ ሀሳብ፣ አዲስ እቅድ እንዲሁም ደግሞ በአሮጌው ዓመት ከነበረን የአኗኗር የህይወት ሁኔታ ስለመቀየር እናቅዳለን። እኛም እንግዲህ በዚህ በኤግዚቢሽን ማዕከል ያገኘናቸውን ሰዎች ለአዲሱ ዓመት ምን ተዘጋጅታችኋል ስንል ጠይቀናል።
ከቴሌብር ጋር ደግሞ በተያያዘ አሁን አዲስ እንደመሆኑ የበለጠ እንሰራለን ብለን አሁን አቀባበሉን በጣም ደስ ይላል። የበለጠ ደግሞ እንሰራበታለን፣ customer ኡን ሁሉ እናዳርሳለን ብለን ነው የምናስበው። ሰውም ደስተኛ በመሆኑ በግሌ ደግሞ ያው ኢትዮ ቴሌኮም ሰራተኛ ነኝ። የራሴ እቅድ አለኝ። ከእግዚአብሔር ጋር ሁሉም ይሳካል ብለን እናስባለን።
በጉጉት በደንብ ደስ በሚል ሁኔታ እየጠበቅኩት ነው። እሱ ደግሞ ደስ ያለውን ነገር እንደሚሰጠኝ ከልጆቼ ጋር በጣም እርግጠኛ ነኝ።
ለሁሉም ለኢትዮጵያ ሕዝብ በሙሉ አዲስ ዓመትን የሚቀበል ማንኛውም ሃይማኖት ተከታይ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን። ልብ ላጣም ልብ ሰጥቶ እግዚአብሔር ወደ ነበረችበት ሀገራችን ወደ ፍቅር ደስ ወደሚለው አውደ ዓመት እንድንመለስ ያርገን እላለሁ።